ሲደመርም ያው እህቶቻችን ከሚደፈሩ ያው አብረን ማለቅ ይሻለናል በሚል እዚህ ወንዝ ላይ ሀዱር ያላደርክ በበሬ ብለን በእኛ ሀገር ባህል በሬ እናርዳል ብለን ስብሰባ ላይ አድርገን ወጣቱን አንቀሳቅሰን ሀዱር ያድር ገባ። በይህም ያለው ያድራል፣ በዚህም በሬቡ ያለው ሬቡ ሲያድር ከምናድርበት ቦታ ላይ ሬቡ መጥተው ቦታውን ሀያዝንበት ላይ በመግባታቸው ያለውን ኃይላችንን ተጠቅመን እነሱ አልቀው ሂደዋል። እያለቁ ስናያቸው እኛም ሞራል አገኘን፣ ተጠናከርን። በዛው ስናያቸውም ደግሞ ሙተውም ስናያቸው ያው ተኛ በላይ የሆኑ ሰው አይደሉ፣ በጣም ጭምርት ነው የሚመጡት። ያው ከዛ አንስተን በእንዲህ ያለ ዘለቁ ሲባል እንሄዳል እንረዳል፣ በዛም ስንዋጋ እንውላል፣ በዚህም ለው ወንበዴ ገቡ ሲሉ እንሄዳል፣ እዛም ያቅማችንን ውለን እንመጣል። በዚህም ስንል ያው ለመግባት ሞክረዋል፣ አልሆነም። ግን ያው ተከላክለን አሁን ያሉት ቦታ ላይ የምታዩት ነው። መከላከያ ደረሰልን። አሁን ለመከላከያ አስረክበን መከላከያ ሲዋጋ መሆን ውሃ ኮሸሮ በማድረስ ጥይት በማድረስ ያው ቢመጡ የሚጠቅሙ ሰዎች ስላላደሉ የአቅማችንን ይዘናል። አሁንም ኢንሻአላህ አሁንም ወደፊት ደግሞ እናቸንፋለን ብለን ነው ተስፋችን።
እሺ ሰላም፣ እንዴት ናችሁ? እስኪ እንተዋወቅ። እስኪ ዛሬ ድሬ ሮቃ ተገናኝተናል። እስኪ ማን ትባላለህ ወንድሜ?
ሰላም አልሐምዱሊላህ። ሰይር መሐመድ ይባላለሁ።
የት ነዋሪ ነህ?
ድሬ ሮቃ ነዋሪ ነኝ።
ድሬ ሮቃ ነዋሪ ነህ።
አዎ፣ ድሬ ሮቃ ነዋሪ።
እዚህ ጁንታው ከገባ ሰዓት ጀምሮ ምን ያህል ጊዜ እዚህ ነበርክ?
ድሮ ጁንታው ሲገባ አለሁኝ እዚሁ ነኝ።
እዚሁ ነበርክ?
አዎ እዚሁ ነኝ።
ያው አንተን አፈላልገን ያገኘንህ የተለየ ታሪክ የሰራኸው ታሪክ እንዳለና ማንም እንዳልዘገበ አውቃለሁኝ እና የእሱን ታሪክ መስማት ፈልጌ ነው ከጓደኞች ነው። አንተ ግን ገድሉን ደብቀው ነበር። እሱን ነገር መስማት ፈልጌ ነውና እስኪ እሱን ነገር እስኪ ምንድን ነው የሰራኸው ነገር እስኪ ንገረን።
አዎ እኔ አግኝቼ ነበረ።
ምን ጁንታ ነው ያገኘው?
ሳገኘው ግን መሳሪያ አልያዝኩ ባዶ እጄን ነኝ። አዎ ጁንታ ነው ያገኘሁት።
እሺ
ዝም ብሎ እየሰበሰበ የሚያመጣው ማቲውን ሴቱን ነው የሚያመጣው።
ጁንታው
አዎ ጁንታ የሚያመጣው ሀሽሽ እያስጠቀመ ዝም ብሎ እየሰከሩ ይመጣሉ። እኛው ግን ወደፊት ሲመጡ የሚተኩሱ የሚዋጉ መስሎን ነበር። ነገር ግን አሁን ስናያቸው እንዲህ ብለህ ብትቆም ራሱ ጥይት ተኩሰው የማይመቱ ናቸው። አንዳንድ ዲሽቃ ይዘው እነዛ የሚተኩሱ ሰዎች ናቸው እንጂ የሚመታ የላቸውም። እኔ ሳገኘው ራሱ መሳሪያ ይዟል። እኔ ድንጋይ ነው ያዝኩት። አሁን እሾህ ውስጥ ገብቶ ተኝቶ ተወትፎ ሳገኘው አቃጠልኩህ ብዬ ድንጋይ እንትን ስልበት ፈንጂ ነው።
አቃጠልኩህ ያልከው አንተ ፈንጅ አስመሰለህ ነው አቃጠልኩህ ያልከው?
አዎ ፈንጂ አስመስዬ አቃጠልኩህ እንዳትላወስ ስለው እንካ መሳሪያውን ልስጥህ አትንታኝ ነው ያለኝ። አሁን እሱ ያቀባበለውን ጥይት መሳሪያውን ተቀብዬ እንዲህ አድርጎ ቂጡን ነው የሰጠኝ። ተቀብዬ በይህ በአንገቱ ይሄንን መታሁት። ያው ደጋግሜ በአምስት ጥይት ነው ስድስት ጥይት መታሁት እንጂ ያው ሰዎቹ ዝም ብለው ነው የሚረቡ፣ እየሰከሩ ነው እንጂ የሚመጡት የሚመክቱ አይደለም። ሌላው ህብረተሰብ ግን የሚመቱ እናንተ መስሎት ነው ወደፊት የሚገቡት እንጂ እንደዚህ ዝም ብሎ እየሰበሰበ ምንም የማይችሉ ሰዎች መሆናቸውን አልተገነዘበም ሌላው ህብረተሰብ እንጂ ሰዎቹ የሚረቡ ሰዎች አይደለም እንጂ እንዲህ ያለ አጋጣሚ እኔ ገጥሞኛል።
ያው እናንተ እንግዲህ የእናንተ ትልቁ ቁም ነገራችሁ እንደ ወንድም ተባብራችሁ እንደ አንድ መዳፍ ላይ እንዳለ ጣት ሆናችሁ በመስራታችሁ ነውና እስኪ ለሌላው ማህበረሰብ የምታስተላልፉት መልእክት ምንድን ነው? እስኪ
ሀገራችንን እንግዲህ ዘብ እየወጣን በማንኛውም ነገር ተገዳድፈን ሌትም ቀንም በተራ አንድ ወደ ቤት ሲገባ አንዱ ወደ ዘብ እየሄደ እንደዛ እያደረግን ነው ሀገራችንን የጠበቅነው። ለሌላው ግን ስላላወቀ የሚተኩሱ እየመሰለው መከላከያ ናቸው እንዲህ ናቸው የሰለጠኑ ናቸው እየመሰለው ነው እንጂ እንደዚህ ቢሆን ግን ማንኛውም ሰው አይሸሻቸውም ነበር።
እናመሰግናለን። እስኪ አንተ ወንድሜ እስኪ እንተዋወቅ። አንተ ማን ልበል?
ሰይድ ሳኒ አህመድ።
ሰይድ ሳኒ አህመድ። እስኪ እንግዲህ እስካሁን እስኪ የሰራችኋቸው ብዙ ገድሎች ስለ እናንተ አካባቢ ተነግሯልና እስኪ ከሰራችኋቸው በጋራ ሆናችሁ ከሰራችኋቸው ገድሎች እስኪ የምታስታውሰውን እስኪ ንገረኝ።
ያው ዝሮ የማስታውሰው እንግዲህ ጁንታ ሲባል ወይም ትግሬ መጣ ሲባል የኛ ሰው በቃ እንዲተለያየ ፍጡር ይፈራቸዋል ማለት ነው። እኛ ግን ያው እንግዲህ እስካየ አይተን እስከተቸነፍን አናፈገፍግም በማለት ገና በርቀት ሲመጡም ለመከላከል ብዙ ስራ ሰርተናል። ግን በዋነኝነት ደነጎራ የሚባል አካባቢ information ስናጠራ እዛ ካምፕ አድርገው ተቀምጠዋል። ከዚህ ላይ ወጥተናል። ሌሊት ሄድን፣ ያው ምሽጋቸው ገባን። ቀጥታ ጦር ጀመርነ። ያው ድል አድርገን በአካልም በእጃችንም ይዘን የጨረስነው የገደልን ሰው አለና ወደ 7 መሳሪያ ገፈናል። ወደ 12 በላይ የሚሆን ሰው ገለናል።
ወደ 19 ቁስለኛም እንደ አለ አካባቢዎቹ ነግረውናል ማለት ነው። በአካባቢ የሚኖሩት ሰዎች ግን ከዛ በመቀጠልም በዚህም በአካባቢያችን ነው የሚመጡም መከላከያ ጎን ሆኖ ሰው እየተዋጋ ነው እስካሁን ድረስ ማለት ነው። ነገር ግን አሁንም ሌላ ሀገር ማስተላልፈው እዚህ አካባቢ ያለ ሰው መቼም ምንም ምክር አያስፈልገውም እያየ ነው እየሰራ ነው ያለው። ግን በሌላ ቦታ ትግሬ መጣብኝ ብሎ ወይም ጁንታ መጣብኝ ብሎ ለሚሸሹ ሰዎች እንደኛው ፍጡር ናቸው፣ እንደኛው የሚሞቱ ናቸው። በስም ብቻ ለምን ይፈራሉ? ግን ከህይወትህ ከሚስትህ ወይም ከልጅህ ከእህትህ ከእናትህ በላይ የለም። እኒህ ሰው እኮ ብታስገባቸው ዝም ብለው በሰላም የሚያልፉ ሰው አይደሉም። ቅድሚያ እህትህና እናትህን ወይም ሚስትህን ደፍረው የሚያልፉ ናቸው። ገንዘብህን በልተው የሚያልፉ ናቸው። ስለዚህ እኔ ያው ለራሴ በ23 አካባቢ 1 ለ10 መሪ ነኝ። በ24 ደግሞ ስመጣ 1 ለ20 ተከታይ ነኝ ማለት ነው። እንደዚህ በመደራጀት ብረት ያለው ብረቱን ይዞ የሌለውም ጥይቱን ገዝቶ ፌንጁን ወይም ድንጋዩን ይዞ ሲመጡ መመከት።
በጣም አመሰግናለሁኝ ወንድሜ ሰይድ። እስኪ አንተ ጋር ደግሞ እንተዋወቅ። ማን ልበል አንተን? ጠጋ በል አንተ።
እኔ መሐመድ አህመድ ይባላል።
እሺ፣ አንተስ እስኪ በቡድን ሆናችሁ መስራታችሁ ምን ጠቅሟችኋል? እስኪ ለሌላው ስለኛ ለከተማ ላይ ላለው ማህበረሰብ የምታስተላልፈው መልእክት እስኪ ንገረን።
ያው ዙሮ እኛ ስራችን ያው እንደሚነግሯችሁ ነው። ያው ከ2 ወር በላይ የሆነ ነው ከቤት ከገባን። ራሱ ዝም በጥግ እናድራል። የምታው ዝናቡም እንዳለ ነው። ያው ሁሉንም ጦሩም ሁሉንም እያሳለፍን ነው ሀገራችንን አልሐምዱሊላህ አሁን እየራቀልን ነው እያልን በጣም እየተደሰትን ነው።
አዎ፣ ከእንትንስ የምትፈልጉት ነገር ማለት መንግስት እንደው እንዲደግፋችሁ የምትፈልጉት ነገር ምንድን ነው?
መንግስት እንዲደግፈን የምንፈልገው ሲናይፈር፣ ብሬን፣ ያው ጥይት ለክላሻችንም ጥይት።
ስለዚህ ከመንግስት በኩል በደንብ እንዲደግፋችሁ የምትፈልጉት ነገር ቢኖር የቡድን መሳሪያ ስለ በደንብ እንድትደገፉ ልክ ብሬንና ዲሽቃን ነው በደንብ የሚያስፈልጋችሁ ማለት ነው።
እሱንማ በጣም እንፈልጋለን ካገኘን ያው መንግስት እንዲደግፈን እንፈልጋለን።
በጣም እናመሰግናለን። እስኪ ወንድሜ ከሌሎቹ ወንድሞች ያልጠቀሱት ነገር አለ ብለህ የምታስበው ነገር ካለ እስኪ ጨምረን እስኪ።
ያው እኔ ማስተላለፈው ደግሞ ያው ወንድሞች ካሉ በላይ የምናገረው የለኝም። ግን ያለነው እንግዲህ ወጣት መቼም ተዘጋጅተን አሁንም ሀሳባችንን የምናስበው ያው እነሱ ሀገራችንን እንደደፈሩን እንደረገጡን እኛም ደግሞ ወደ መቀሌ እንሄዳለን የሚል ሀሳብ አለን። በተስፋ ላይ ነን። እኛ አሁን ለጁንታ አንደነግጥም። አሁንም እንሄዳለን ብለን ነው ሀሳባችን ወደዚህ።
ሂሳባችንን የምናወራርደው የት ነው?
ሂሳባችንን አወራረድ ያለን መቀሌ።
የት ነው ሂሳባችንን የምናወራርደው? መቀሌ ነው።
አዎ።
ኢንሻአላህ። በጣም እናመሰግናለን። እንግዲህ ለነበረን ቆይታ አደሚ እስኪ እዚህ እንትን በይና የምዛ ጋር ሆኜ እንትን ልበል እንካ ያዝና። ያው እንግዲህ እዚህ እንደምትመለከቱት እነዚህ ወንድሞቻችን ጋር በድሬ ሮቃ እንገኛለን። የድሬ ሮቃ ወንድሞች ብዙ ገድል ብዙ ታሪክ ፈጽመዋል። መሀል ሀገር ላይ ተኝተን መሀል ሀገር ላይ ሶፋ ወንበር ላይ ጥሩ መዝቦልድ አልጋ ላይ የተቀመጥን የተኛን ነው በእነዚህ ወንድሞች በከፈሉት ገድልና ታሪክ ነውና ሁሉም ማህበረሰብ ለእነዚህ ወንድሞች ድምጽ ሊሆናቸው ከጎናቸው ሊቆምና የእነሱን ተሞክሮ ሊወስድ ይገባል። ትልቁ እነዚህ ወንድሞቻችን ደግሞ ኳሊቲያቸው ወይም ጥሩ ነገራቸው ምንድነው? እንደ ወንድም አንድ መዳፍ ላይ እንዳለ በመቁጠር የአንዱ ከተነካ ይሄኛው ተነካ ማለት ነውና አፍንጫ ሲነኩት አይን ያለቅሳል ብለው ከጫፍ እስከ ጫፍ ሆነው ለኛም ደጀን ሆነውና ለሀገራችንም ትልቅ ገድል ፈጽመዋልና ሁሉም ማህበረሰብ ታሪካቸውን በልካቸው እንዲያውቀው። ከዛም በተጨማሪ ለመንግስት የሚጠይቁት ነገር ምንድነው? አሁንም የቡድን መሳሪያ ያስፈልገናል ነው የሚሉት። መንግስት በደንብ ሊያስብበት ይገባል። በዝናብ እየተደበደቡ ጫማ ብዛት የላቸውም። ለትግሉ ሊጠቅማቸው የሚችል ጫማ ያስፈልጋቸዋል። የዝናብ ልብስ በደንብ ያስፈልጋቸዋል። እነዚህን ነገሮች መንግስት ከትኩረት ውስጥ አስገብቶ ለእነዚህ ወንድሞች ድምጻችንን በደንብ እንዲሰማልን ጥሪያችንን እናቀርባለን። እናመሰግናለን ለወንድሞቻችን።
እናመሰግናለን።
ህዝባችንና ሀገራችንን በወረራ ላይ ነበር የነበረው። አሁንም ከወረራቸው መሬቶች አልለቀቅም። ገና ገና በትግል በዝግጅት ነው ያለነው። ሶዶማና አካባቢው አልፈን እስከ ዱራ ወርቄ እስከ ዞብል አካባቢ ያለው ራያ ወጣቱ ደህና በትግል እየታገለ ነው ያለው። ጠላትን ከአካባቢ አላስገባም ብሎ ደህና ጥሩ ስራ እየታገላችሁ ነው ያላችሁ። እናንተ በምታደርጉት የትግል አስተዋጽኦ መላው የኢትዮጵያ ሕዝብ አልፎም የዓለማችን ሕዝቦች የጉራ ወርቄና የሰንሰማ እረኛ እየተባለ የእናንተ ጥሩ መናገሪያ ነው የሆነው። ይሄ ደግሞ ትልቅ ኩራት ነው ለእናንተ፣ ትልቅ ኩራት ነው። በዚህ ጦርነትም እናንተ ትልቅ ተሞክሮ አግኝታችኋል። የውጊያ ልምድንም እያገኛችሁ እየተዋጋችሁ ነው ያላችሁት። የውጊያ ልምድ ብቻ አይደለም፣ መሳሪያም ጭምር አግኝታችኋል፣ ጥይት አግኝታችኋል፣ የተለያዩ ድጋፎች አግኝታችኋል። ይሄ በእናንተ ባደረጋችሁት ትግል የመጣ ውጤት ነው። ይሄ ውጤት በዘላቂነት አሁን ባለንበት ደረጃ ብቻ ለመቀጠል ይሄ የወያኔ ወደ መቀሌ እስከሚመለስበት ጊዜ ብቻ አይደለም። ይሄ ጠላት ወደ መቀሌ ቢመለስም ሌላ ቢደምሰሰው ይህ ኃይል ይመጣል። ዞሮ የእኛን አካባቢ ለመውረር ሌላ ኃይል ጭምር ይመጣል። እሱም ተመልሶ ይመጣል። ሌላው እኛን ኃይል የሚፈልግ ኃይሎችን ከተለያዩ አቅጣጫዎች የሚመጣ በርካታ ኃይል ሊሆን ስለሚችል።
ግን ቁጥር 23፣ ቁጥር 25፣ ቁጥር 16 የሚባል አለ። እየሰፋ ያንን ሁሉ ልናደራጅ ነው የምንፈልገው በእኛ ፍላጎት ማለት ነው። ከዛም እየሰፋ ገና እስከ ሀብሩ ወረዳ የሚባለውን ሁሉንም አስፍተን ያው የምናስበው ገና በሰፊው ነው እንግዲህ ማለት ነው። እቅዳችን ትልቅ ነው፣ ያሰብነው ብዙ ነው። የሚሳካ አላህ ያርገው፣ ለዲልም አላህ አብቃን። ቀጣይ ገና ብዙ ወጣት የምናፈራው ወጣት አለን ገና ኢንሻአላህ ማለት ነው። እና ማስተላለፍ የምፈልገው እኛ ይሄን ስናስብ እናንተ ደግሞ የእኛን ፍላጎት እንደምታሟሉም ያው እያየን ነው። ኢንሻአላህ ለቀጣዩ እንደራጃል፣ ብዙ ስራ እንሰራል እያልን እያሰብን ነው። ገና ከመከላከያው ጎን ሁነን ብዙ ስራዎች እንሰራል እያልን ነው። ለመስራትም ዝግጁ ነን። ያለውን እሰቡን ወንድሞቻችን ከኛ ጎን መኖራችሁን ደግሞ አወቅነ። ቀጣይ ሙራን ነው የሰጠን። ብዙ ነገሮች ገና እናደርጋለን ኢንሻአላህ ቢኢዝኒላህ። ይሄ ነው እኔ እንግዲህ ማስተላለፍ የምፈልገው ማለት ነው።
ጠበቅነውም ነበረ። ይህ አመላለሳችን ቁርጥ ጦር ነው ይዘን የመጣ ነው። በሶስት ቦታ ነበር ቆርጠን የላክ ነው። ይሄኛው በቱርኩ መስመር ይዞ የሚጓዝ ነው። አንደኛው ደግሞ በዛኛው 65 ጋር የሚሄድ ያለ፣ 12 ጋር ደግሞ አብሮ የሚጓዝ አለ። በሶስት ጎሳ ነው ጦሩ። ይሄኛው ጃሩሳ ሲደርስ ወደ ኋላ የተመለሰበት ምክንያት አለ። በጣም ልጅና ሚስት ንብረት ጥሎ ብዙ የመጣ ስላለ እሱን አስተካክለን ሀገራዊ ጥሪውን ደግሞ የሚያጋግል ከሆነ መልሰን ተዘጋጅተን እንገባለን የሚል ሀሳብ ነበረ እና ይህን ውዳሴ ይጠብቀናል ብለን አይደለም ደግሞ እንዲህ አይነት ፍቅር እናገኛል ብለን አይደለም የመጣነው። አላሰብንበትም። በስልክም አልተገናኘን። ቀጥታ።